ደላላው፣ ደራሲ ይልማ ሀብተየስ። አስደናቂ የወንጀልና የምርመራ መጽሐፍ ደላላው። የመጨረሻው ክፍል። ደረጀ የፍርድ ቤቱን ትርኢት በዓይነ ሕሊናው እየቃኘ ወደ ወህኒ ቤት ተመለሰ። ገጹ በፈገግታ ፈክቶ፣ ስሜቱ በደስታ ተውጦ ከመኪናው ላይ ወረደ። የምስራቹን ለመንገር በችኮላ እርምጃ እየተጣደፈ ከበሩ ላይ ደረሰ። እጁን በእጁ እያሻሸ ወደ ውስጥ ሲዘልቅ ማንም ቀና ብሎ አላየውም። የጦፈ ክርክር ላይ ስለነበሩ ሁሉም ያተኮረው ከአባ ጻድቁ ላይ ነበር። እሳቸውም ግራ በተጋባ ሁኔታ አይኖቻቸውን እያቁለጨለጩ እንዴት ልጄ? አሉ የጸሎት መጽሐፋቸውን እየዳበሱ።
ማንኛውም ነገር የተወሰነው እናቴ ማፀን እንዳለው ስለሆነ ነዋ
አለ ከትምህርት ቤት ጀምሮ በሌብነት የተካነው ወጣት ፈገግ ብሎ። ታዲያ ልጄ ይሄ መቼ ከወንጀል ያነጻል? ከትእዛዙ አንዱ አትስረቅ ነው አሉ አባ ጻድቁ።
አልተደማመጥንም። እኔ የምለው ተወልጄ የራሴን ሕይወት በራሴ ለመምራት ከመጥፎ ሰውነት ወደ ጥሩ ለመመለስ ምርጫ አልተሰጠኝም ነው። በሌላ አነጋገር ደግሞ በተወሰነ ሰዓትና ቀን የምፈጽመውን በቅድሚያ እኔ ስለማላውቅ እሱ ካወቀው እንዲሆን ወዷልና ክፉም ይሁን ደግ ይሁን ያለው ነውና ከመሆን አይሸሽም። ስለዚህ ብበድል ላዝን፣ ደግ ብሰራ ልደሰት አይገባኝም ነው። ምክንያቱም ቢሉኝ እንዲሆን ከሱ ታዟልና ነው። ስለሆነም ጠማማ ሆኖ የተፈጠረ ለመቃናት የሚችልበት የዕድል በር ከተዘጋበት ጠማማነቱ በምርጫ እጦት ነውና ክፉ አድራጎቱ ሊጤንበት አይገባም ባይ ነኝ
አለ ተከራካሪው ወጣት። አባ ጻድቁ ምንም እንኳን ከችሎታቸው በላይ የሆነ ነገር ሲያጋጥማቸው ይህ የመጀመሪያው ባይሆንም በጣም የናረ ስለሆነባቸው የሚናገሩት ጠፋባቸው። ስለዚህ ተከራክረው ማሳመን ሲያቅታቸው ብዙ ጊዜ እንደሚያደርጉት ሁሉ ተልካሻ ምክንያት ፈልገው ይህ የምትናገረው ያንተ ሳይሆን የመናፍስት ቋንቋ ነው አሉ በስጨት ብለው ጣራ ጣራውን አሻቅበው እየተመለከቱ።
አይደለም፣ ሐሳቤን በምሳሌ ላብራራ። ይሁዳ ከመጸነሱ በፊት አንድ ነቢይ ለአባቱ ከሱ የሚወለደው ልጅ ለዓለም ቤዛነት የሚመጣውን ታላቁን መምህር አሳልፎ ለጠላቶቹ እንደሚሸጥ ትንቢት ተናግሮለታል ይባላል። እንግዲህ ይህ ገና ያልተፈጠረ ሰው ወደዚህ ዓለም ሲመጣ ተወዳዳሪ የሌለውን ከባድ ወንጀል እንዲፈጽም ከላይ ተመረጠ ማለት ነው። ወንጀለኝነቱ እንኳን ለእኔ አይታየኝም። ብቻ ያም ሆነ ይህ ግን ይሁዳ የተመረጠበትን ተግባር በንግርቱ መሰረት ጌታውን አሳልፎ መስጠቱ ፈጣሪ ለፍጡሮቹ የገባውን ቃል እንዲፈጽም ምክንያት ስለሆነ ከሃዲ ሊባል አይገባውም። ምክንያቱም ይሁዳ ከፈጣሪው ፍላጎት ውጪ በራሱ ኃይል ያደረገው አንዳችም ነገር የለምና ነው። ስለዚህ የአዳም ልጆችን ከኃጢአታቸው እንዲነጹ ከፍተኛ አስተዋጽኦ ያደረገን ሰው ወንጀል ይግባ ይላሉ
ሲል ወጣቱ ፈገግ ብሎ ጠየቃቸው። አባ ጻድቁ ለጥያቄው መልስ መስጠት አልፈለጉም። ሌላም ማብራሪያ የሚሆን አስተያየት አልሰነዘሩም። ተው ልጄ ትቀሰፋለህ በማለት ብቻ ተገተው ከወጣቱ ላይ የሰፈረውን እርኩስ መንፈስ በጸሎት ሊከላከሉ ካባቸውን ተከናንበው ማጉረምረም ጀመሩ።
አዩ አባ ጻድቁ፣ የሰው ልጅ በድንቁርና መጋረጃ ተሸፍኖ ለዘላለም አይኖርም። ስልጣኔ እየተስፋፋ በሄደ ቁጥር የእውቀት አድማሱም ይሰፋል። አእምሮም እየዳበረ ሲሄድ መመራመር ይጀምራል። እንዴት ሊሆን ይችላል ብሎ ይህን የእናንተን ተረት ከማይቀበልበት ደረጃ ይደርሳል። ያኔ ደግሞ አጥጋቢ ማብራሪያ ካልሰጡት በስተቀር ትቀሰፋለህ እያሉ ቢያስፈራሩት አሜን ብሎ ይቀበላል ማለት ዘበት ይሆናል። ስለዚህ የእያንዳንዱ ሰው ዕድል በቅድሚያ ተወስኗል ብለን ከምናሳስተው ይልቅ ፈጣሪ ለፍጡሮቹ የሕይወት ጎዳና ራሳቸው እንዲቀይሱ ምርጫውን ትቶላቸዋል ቢባል አግባብና ተቀባይነት ያለው ይመስለኛል።
ምክንያቱም በዳይ በበደሉ ቢጠየቅ እንዲሁም ደግ ሰሪም በደግ ስራው ቢመሰገን ትክክል ሊመስል ይችላልና ነው
አለ ወጣቱ ድጋፍ የሚፈልግ በሚመስል ሁኔታ ዙሪያውን ባይኑ እየቃኘ።
የ40 ቀን የሚባል እድል የለማ
በማለት አንዱ ከመሃላቸው ብድግ ብሎ አንባረቀ። በዚህ የተነሳ ውዥንብር ተፈጠረና ጸጥታ ጠፋ። የለም የሚለው በአንድ ወገን፣ አለ የሚለው በሌላ ወገን ለሁለት ተከፍለው ከፍ ያለ ጭቅጭቅ ፈጠሩ። አንዱ የሌላውን ሳያዳምጥ ሁሉም የራሱን ስሜት ስለሚያስተጋባ የእስር ቤቱን ሰላም አደፈረሱ። በጥሞና እንነጋገርበት የሚል ሐሳብ ቢሰነዘርም የሚሰማ ጠፋ። እኔን ብቻ አድምጡኝ የሚለው በዛ። ክርክሩ ወጋቶ አተካራ ስለሆነ ለዛ አጣ። እጅ እጅ ያለው ተመረረና እየተነሳ ወጣ። ለዚህ ክርክር መንስኤ የሆነው የሕይወት ጉዞ በዕድል ይወሰናል የሚለው ነጥብ መሆኑን ደረጀ የተረዳው ጭቅጭቁ በመጠኑ ጋብ ሲል ነው። ያም ሆኖ ለሱ ምንም ስሜት አልሰጠውም። በጥሞና ስላልተከታተለው ፍሬ ሐሳቡም በቅጥ አልገባውም። ሳያስበው ያጋጠመው ክርክር የሁሉንም ስሜት በቁጥጥር ስር አድርጎ ስለነበር የተሰማውን ደስታ ለሚቀርቡት እንኳን ለማካፈል እድል በማጣቱ ቅር አለው። በማይመለከታቸው ጉዳይ ይህን ያህል ሽንጣቸውን ገትረው መነታረካቸው አበሳጨው። ወዳጁ ጃፋር በወሬው ተመስጦ ስለነበር እያየው ጉዳይ ከምን ደረሰ ብሎ ባለመጠየቁ ተቀየመው። የሱን ጉዳይ ጉዳዬ ብሎ ሊያዳምጠው የፈለገ ባለመኖሩና እንዲሁም ደስታውን የሚካፈለው ሁነኛ ሰው ማጣቱ አሳዘነው። ይህም ቢሆን ግን የመንፈስ ደስታውን አላቀዘቀዘበትም። በዚህም ለመጀመሪያ ጊዜ የመንፈስ ሰላም አገኘ። መጪውን ብሩህ ቀን እያሰላሰለ ጋደም አለ። ፈለቀ ጥላሁን ምንም እንኳን የበረራ ስራው ፋታ ባይሰጠውም የጎረቤቱን ጉዳይ በቸልታ አልተመለከተውም። ጊዜ በፈቀደ መጠን ደረጀን ከወህኒ ቤት እየሄደ ጠይቆታል። በስራ ብዛትና በተለይም እንደ አጋጣሚ ሆኖ ደረጀ ከፍርድ ቤት በሚቀርብበት ጊዜ ሀገር ውስጥ ባለመኖሩ ከችሎት ተገኝቶ ክርክሩን ለማዳመጥ ዕድል አላገኘም። ያም ቢሆን ግን ነገሩን በቅርብ ሲከታተለው በመቆየቱ ጉዳዩ ከምን ላይ እንደደረሰ ከሞላ ጎደል ያውቃል። በመጨረሻ በዋለው ችሎት የተፈጠረው ሁኔታ ክሱን ከመሰረቱ አናግቶታል መባሉ ከማስደነቅ አልፎ በጣም አስገረመው። በዝርዝር ሊያስረዳው የሞከረው ወዳጁ ተአምር የተፈጠረ አድርጎ ስለነገረው ማመን አቃተው። እውነት ነው ብሎ ለመቀበል ቸገረው። ሁሉም ነገር ተጋኖ የቀረበለት መሰለው። ያም ሆነ ይህ በጠበቃው ብልህነት የተገኘ ውጤት አስደሰተው። ከማንደፍሮ ጋር በሌላ ሰው አማካኝነት ተዋውቀው ለደረጀ ጥብቅና እንዲቆምለት የጠየቀው እሱ በመሆኑ የመንፈስ ኩራት ተሰማው። በሌላ በኩል ግን ጠበቃው ከዚህ ነጥብ ላይ እንዴት ሊደርስ እንደቻለ ለማወቅ ጉጉት አደረበት። መሰረተ ሐሳቡ አንድ ቢሆንም ሰዎች በጋራ የሰሙትን ከራሳቸው ፍላጎት ጋር በማዛመድ የተለያየ ቅርጽ ስለሚያወጡለት መልኩ ይለወጣል። በዚህም ለማመን ከማይቻልበት ደረጃ ላይ ይደረሳል። በመሆኑም ፈለቀ ሐቁን ከባለቤቱ ለመረዳትና እግረ መንገዱንም አድናቆቱን ለመግለጽ ከማንደፍሮ ቢሮ መሄድ አስፈላጊና ተገቢ ሆኖ አገኘው። የማንደፍሮ ቢሮ ከመሃል ከተማ ከሚገኝ ከአንድ ትልቅ ዘመናዊ ሕንፃ ላይ ነው። ባለ ሁለት ክፍሎች ሲሆን አንዱ የጸሐፊውና የእንግዳ መቀበያ፣ ሁለተኛው ደግሞ የራሱ ቢሮ ነው። ፈለቀ ከመግቢያው በስተቀኝ ያለውን መጥሪያ ሲደውል በሩን በፈገግታ የከፈተችለት ወፈር ብላ ከቁመናዋ አጠር ያለች ደማም ልጅ ናት። እሷ ባታስታውሰውም ከዚህ በፊት አስተናግዳው ስለነበር ሰላምታ ሰጣትና የመጣበትን ጉዳይ ነገራት። ስልክ ላይ ስለሆኑ ጥቂት ጊዜ አረፍ ብለው ይጠብቋቸው ብላ ከሶፋዎቹ አንዱን በማሳየት እንዲቀመጥ ጋበዘችው። ፈለቀ ተዝናንቶ ተቀመጠና ከጠረጴዛው ላይ ያገኘውን አንድ የውጭ አገር መጽሔት ማገላበጥ ጀመረ። ጸሐፊዋም ስራዋን ቀጠለች። ማንደፍሮ የስልኩን መነጋገሪያ በትከሻውና ባንገቱ ደግፎ ይዞ በቀኝ እጁ ከጠረጴዛው ላይ ያለውን ፋይል እያገላበጠ፣ ያንተ ነገር ይህ ጥንቆላም ተአምርም አይደለም ብለህ ለየዋህ ጓደኞች አታስረዳቸውም ነበር ታዲያ? አለ በገጹ ላይ ፈገግታ እየታየ።
እንዴት እንደሆነ እኔም አልገባኝም
አለ ስልክ የደወለው ወዳጁ። አትቀልድ፣ እውነት አልገባህም? አረ ሰው ይስቅብሃል። እንዲህማ ከሆነ ጠንቋይ ነው ከሚሉኝ አንዱ አንተ ነህ ልበላ አለ ማንደፍሮ ወደ ኋላው ተለጥጦ እየሳቀ።
እንደሱ እንኳን አይደለም፣ ብቻ ካሰችን እንዴት ልትጠረጥራት ቻልክ?
ሲል ጠየቀው። ቀላል ነው። ትዝ ይልህ እንደሆነ አልማዝ ስልክ ደውላ ወደ ተከሳሹ ቤት መሄዷን ነገረችኝ የሚለው የካሰች የሚስጥርነት ቃል ከመነሻው ጥርጣሬ አሳደረብኝ። በምሳሌ ላስረዳ። አንተና እኔ በቅርብ እንተዋወቃለን። አንድ ቦታ ሄደህ የፈለግከውን ነገር ለመፈጸም ወሰንክ እንበል። ታዲያ ለእኔ ስልክ ደውለህ እንዲህ አይነት ቦታ መሄዴ ነው በማለት አስተያየቴን እንኳን ሳትጠይቅ ስልኩን ትዘጋዋለህ? እንዴት ተብሎ? አለ ወዳጁ። ስለዚህ ካሰች ይህን ያደረገችበት የራሷ የሆነ በቂ ምክንያት ይኖራታል ብዬ ገመትኩ። በሌላ በኩል ደግሞ ደላላው ተፈራን ብትወስድ ስለ ሴቶች ማስተዋወቁ ጉዳይ ምንም የማውቀው ነገር የለም ብሎ መካዱ ከወንጀሉ ጋር የተያያዘ ሚስጥር እንደሚያውቅ በቀላሉ ገባኝ። ስለዚህ ቀደም ሲል ለደረጀ ያስተዋወቃቸው ኮረዳዎች አድራሻ ከማስታወሻ ደብተር ውስጥ ስለሚኖር አንድ ሁለቱን በመከላከያ ምስክርነት ጠርቼ ቀጣፊነቱን ባጋልጥ የዋሸበትን ምክንያት እንደሚናገር እርግጠኛ ስለሆንኩ የስልክ ቁጥሮቹን መውሰድ አስፈላጊ ሆኖ አገኘሁት አለው።
ግን አሁን ባልከው መንገድ ምንም አይነት ሙከራ አላደረግክም። ለምን?
ሲል ጠየቀው። አሳ ጎርጓሪ ዘንዶ ያወጣል እንዲሉ የደምሴ እጮኛ አድራሻ ከደላላው ማስታወሻ ውስጥ መገኘቱ የተሻለ አማራጭ በመሆኑ ሁኔታዎችን ይበልጥ አመቻቸልኝ። በዚህም ብሎ ማንደፍሮ የጀመረውን ሳይጨርስ
በአጋጣሚ ነው የተከሰተልህ
አለ ጓደኛው በመገረም ድምፁን ጎላ አድርጎ። እርግጥ በአጋጣሚ ልትለው ትችላለህ። ያም ባይሆን በሌላ መንገድ ከእውነቱ ላይ መድረሴ አይቀርም ነበር። ምክንያቱም ካለ ስህተት የሚፈጸም ወንጀል የለምና ነው። ብቻ የላቀች ስልክ ቁጥር መገኘት ከብዙ ድካም እንዳዳነኝ አይካድም። ሐሳቤን ሰብስቤ በአንድ አቅጣጫ እንዳተኩርም በጣም ረድቶኛል። በዚህም ደምሴ፣ ደላላው ተፈራና ካሰች በወንጀል ውስጥ እንዳሉበት እርግጠኛ እንድሆን በር ከፍቶልኛል። ስለሆነም የሦስቱንም ግለሰቦች የሕይወት ታሪክ ማወቅና አንዱ ከሌላው ጋር ያለውን ግንኙነት በቅጥ ማጥናቴ ከሐቁ ላይ በቀላሉ ለመድረስ አስችሎኛል አለ ማንደፍሮ ተዝናንቶ።
አንጎልን በመጭመቅ የተገኘ ውጤት ነው እንበላ
አለ ጓደኛው እንደ ማሾፍ ብሎ። ሌላ ስውር ጥበብ የለውም። የነገሮችን አመጣጥ ከተለያዩ አቅጣጫዎች መገምገም፣ አንዳንድ ሁኔታዎችን ከወንጀሉ ባህሪ ጋር ማገናዘብ፣ እንዲሁም ጥቃቅን የሚመስሉ ክስተቶችን ሳይንቁ በሚገባ ማጥናት ከእውነቱ ላይ ለመድረስ ያስችላል በማለት ማንደፍሮ አስረዳው።
ግን ካሰች ሟችቷ ስልክ ደውላ ነገረችኝ ባትልና ባትዘባርቅ፣ ደላላው ደግሞ ስለ ሴቶች ጉዳይ ምንም አላውቅም ብሎ ባይዋሽ ኖሮ እውነቱን እንዴት ልታውቅ ትችል ነበር?
ሲል ጠየቀው። ቀደም ሲል የጠቀስኩልህ መሰለኝ። በክርክሩ ሂደት የሚያጋጥሙትን ነጥቦችና የሚከሰቱ ነገሮችን መሰረት በማድረግ እንደ ሁኔታው ስልትን በመቀያየር ከአጥፊዎች ላይ ለመድረስ ይቻላል አለ ማንደፍሮ።
ማንኛውንም የሚያመቻቸውና የሚወስነው የወቅቱ ተጨባጭ ሁኔታ ይሆናል ማለት ነው።
አዎ፣ በቅድሚያ የምትተነብየው ነገር የለም ሲል ማንደፍሮ መለሰለት።
ያልገባኝ ነገር ካሰች ነች አልማዝን የገደለቻት?
ሲል ጠየቀው። ልትሆንም ላትሆንም ትችላለች አለ ማንደፍሮ በወዳጁ የዋህነት ፈገግ ብሎ።
ወንጀለኝነቷን ገና አላመንክበትም ማለት ነው?
ሲል በመገረም ጠየቀው። እንደሱ እንኳን ማለት አልችልም። ብቻ እስቲ አንተም ነገሩን በጥሞና አስብበትና ወንጀለኛውን ለማወቅ ሞክር። በእኔ በኩል ያለውን ግን አሁን ሳይሆን በሌላ ጊዜ አጫውትሃለሁ በማለት ማንደፍሮ የወዳጁ ልብ እንደተንጠለጠለ ሰላም ብሎት ስልኩን ዘጋው። ከጠረጴዛው ላይ ያለው ስልክ መያዙን የሚያመለክተው ቀይ መብራት ሲጠፋ ጸሐፊዋ ፈለቀን መግባት እንደሚችል በትህትና ገለጸችለት። ፈለቀ በሩን አንኳኩቶ ወደ ውስጥ ሲዘልቅ ማንደፍሮ በአክብሮት ተቀበለው። እንዲቀመጥም በፈገግታ ጋበዘው። ከሰላምታ በኋላ በደረጀ ጉዳይ ላይ በሰፊው ተወያዩ። ስለ ወንጀሉ አመጣጥና አፈጻጸም አንዳንድ ነጥቦች አንስተው ተነጋገሩ። ፈለቀ ለማወቅ በነበረው ጉጉት በርከት ያሉ ጥያቄዎች ስላቀረበ ማንደፍሮ በዝርዝር አስረዳው። ካሰች ሕሊናዋን ስታ ከመውደቋ በፊት እንደሱ አይደለም ያለችው የመጨረሻ ቃል ለብዙዎቹ እንቆቅልሽ ስለሆነ ይህም ነጥብ ተነስቶ ነበር። ፈለቀ በተደረገለት ገለጻና ማብራሪያ ቢረካም ቅሉ በዚህ በኩል የተሰጠው ምክንያት ግን አላጠገበውም። ሊሆን ይችላል ብሎ ከልቡ አልተቀበለውም። እንዴት ይሆናል በማለት ለመከራከርም አላመቸውም። ያም ሆነ ይህ ወንጀሉ በሌላ ሰው ለመፈጸሙ ቅንጣት ያህል አልተጠራጠረም። ይህ በራሱ በቂ ስለሆነ ከሱ የማስተዋል ችሎታ ውጪ በሆነ ነገር ላለመጨነቅ ወሰነ። ከኔ ግንዛቤ ማነስ ሊሆን ይችላል ብሎም ገመተ። እውነተኛውን ታሪክ ወደፊት እደርስበት ይሆናል ሲልም አሰበ። ስለዚህ እስካሁን በተገኘ ውጤት መደሰቱን በመግለጽ ማንደፍሮን አመስግኖ በነገሩ እየተደነቀ ወደ ቤቱ ሄደ። ካሰች ግርማ ሕሊናዋን መቆጣጠር ስትችል ከማትወጣበት ማጥ ውስጥ መግባቷን አወቀች። ከቁጥጥር ውጪ ሆና የተናገረችውን ቃል አስታውሳ ደነገጠች። በፈጸመችው ስህተት አዘነች። በምንም አይነት ዘዴ ከሕግ ለማምለጥ እንደማትችል ገባትና በጸጸት ጨለማ ተዋጠች። የተወለደችበትን ቀን ረገመች። መፈጠሯን ጠላች። ከእንግዲህ ወዲያ መዋሸት ፋይዳ እንደማይኖረው ተረዳች። ሌላ አማራጭ አልነበራትምና እውነቱን ለመናገር ተገደደች። መውጫ ቀዳዳ ስላጣች ከዚህ የሚከተለውን ቃል በፈቃዷ ሰጠች።
ከክፍሌ አበበ ጋር በአንድ አካባቢ አድገን በአንድ ትምህርት ቤት ተምረናል። አእምሮ ባልበሰለበት፣ የማስተዋል ኃይል ባልዳበረበት የወጣትነት ጊዜ እሱ ያለኔ እኔም ያለሱ ሕይወታችን በነጠላ ባዶ ቀፎ ይሆናል እያልን ቀልደናል። ለብዙ ጊዜ አብረን በመኖራችን የመፈቃቀድና የመግባባት ስሜት በመሃላችን ስር የሰደደ ይመስለኛል። በዚህም ሕይወታችንን በተቀደሰ ዓላማ ለማስተሳሰር ሁለታችንም በልባችን እቅድ ነበረን ለማለት ይቻላል። ስለ ተቀራረብንም ሊሆን ይችላል፣ ወይም የፍቅር ሚዛኑ ወደ አንድ ወገን አዘንብሎ ይሆናል። ብቻ ሁን ያለው አይሆንምና ለትምህርት ከወዳጅ አገር በነበርኩበት ጊዜ በቅርብ ባይሆንም የማውቃትን ልጅ በሕግ ማግባቱን ሰማው። እሱ ለእኔ ይህን ያህል ስሜት ያልነበረው መሆኑን አውቄ እርሜን አወጣው። ለጊዜውም ስሜቴን ቢጎዳውም ጥሩ ሰው ነበርና ወንድምነቱን ማጣት ስላልፈለግኩ የመልካም ምኞት መግለጫ ደብዳቤ ላኩለት። ምንጊዜም ሁልጊዜም እህትነቴን አረጋግጬ ጻፍኩለት። ክፍሌ ዝምድናዬን በመፈለጉ ከባህር ማዶ ስመለስ በታላቅ ደስታ ተቀብሎ ስላስተናገደኝ ሁሉንም ረስተን በንጹሕ ወዳጅነት ተቀራረብን። ባለቤቱ አልማዝ በመሃላችን ለነበረው የሞተ ፍቅር ባዕድ በመሆኗ የቅርብ ጓደኛዋ አደረገችኝ። እንዲያውም ለመጀመሪያ ልጃቸው የክርስትና እናት እንደሆናት ጠይቃኝ እንደነበር አስታውሳለሁ። ከመነሻው ጥሩ ባልና ሚስት እንዳልሆኑ ለማወቅ ጊዜ አልወሰደብኝም። በጣም ቀርቤ ሁኔታቸውን ሳጠናው ደግሞ የእሷ አድራጎት ቅጥ ያጣ በመሆኑ ደስ አላለኝም። በአንድ ወቅት ወድጀው የነበረው ሰው ሌላ ሴት እንዳሻንጉሊት ስትጫወትበት ማየቱ አሳዘነኝ። ክፍሌን የመሰለ የዋህ ሰው ሕሊናዋን በሸጠች ደካማ ፍጥረት የግፍ አተላ ሲፈስበት መታዘቡ ከዕለት ወደ ዕለት እየከበደኝ ሄደ። ሳይበድላት በስሜት ሸፍታ የተለያየ ምክንያት እየፈጠረች መቅበጧን እንድትተው በእህትነት ብመክራትም አሻፈረኝ አለች። ግፍ ሲበዛ መጨረሻው አያምርም ብላትም ዋጋ ሳትሰጠው ቀረች። ሕገወጥ አድራጎቷ ሲበዛ ክፉኛ አስቆጣኝና ሁሉንም ዘርዝሬ ነገርኩት። ይወዳታልና ለጊዜው አላመነኝም ነበር። ዳሩ ግን የተጨበጡ ነገሮችን በማስረጃ አቀረብኩለት። ከሌላ ወንድ ፍቅር እንደያዛት ገለጽኩለት። ከዚያ በኋላ ጉዳዩን ችላ ሳይል በመከታተሉ ባለቤቱን ከተከሳሹ ጋር ከአልቤርጎ ያዛቸው። ክፍሌ በፍቅር ሰንሰለት የታሰረ ነበርና ደፍሮ ሊፈታት ግን ኃይል አጣ። እንዲያውም የባለቤቱን አሳፋሪ ድርጊት አደባባይ በማውጣቱ የተጸጸተ መሰለኝ። እኔም ማድረግ የማይገባኝን በማድረጌ ሀፍረት ተሰማኝ። አልማዝ ይህን ደካማ ጎን ተገን አድርጋ በተፈጥሮ በታደለችው የማስመሰል ልዩ ስጦታ ተጠቅማ አደነዘዘችው። የሚገርመው ይቅር ለእግዚአብሔር መባባላቸው ሳይሆን በሷ ብሶ በመንደር ሽማግሌዎች አማካኝነት ክሷት መታረቃቸው ነበር። እኔም በዚህ ምክንያት ሁለተኛ በእነሱ ጉዳይ ላለመግባት አስቤ ነበር። ክፍሌ ግን ይህን በማድረጉ ቢያፍርም እንኳን የወንድነት ወኔው ያልከዳው መሆኑን ለማሳመን ሲል ምን ተፍረቱን ድርጊቱ ቢደገም አብሯት እንደማይኖር ምሎ ተገዘተልኝ። እስከ መቼ የእሷ መጫወቻ ሆናለሁ አለኝ። ይህ አባባሉ እውነት ስለመሰለኝ ሐሳቤን እንድቀይር አደረገኝ። እንደ ቀልድ ጀምሬው እንደ ቀልድ ትቼው የረሳሁት የስሜት በሽታ እንደ ተዳፈነ እሳት ተቆስቁሶ ይህን የመከራ ጧፍ ያቀጣጥላል ብዬ ፍጹም አልጠረጠርኩም ነበር። በእውነት ስለ እውነት እናገራለሁ። በወዳጅነት ጀርባ ተከልዬ የራሴን ስንኩል ምኞት ከግቡ ለማድረስ ስል የአልማዝን ሕይወት ለማጥፋት ቅንጣት ያህል ምኞት አልነበረኝም። ብቻ ወራጅ ውሃ ሲወስድ እያሳሳቀ ነው ይባላልና ወደ ጥፋት አዘቅት ቁልቁል የሚነዳ የተመቻቸ ሁኔታ ሲፈጠር፣ ያኔ ደግሞ ስሜትን ለመቆጣጠር መግቻ ሉጋሙ ስለሚላላ በተስፋ የተንጠለጠለ አጉል ምኞት ተበጥሶ ይወድቃል። ይህን ማገናዘብ ያልቻለ ስንኩል አንጎል ነዶ ተቃጥሎ አፈር ትቢያ እስኪሆን ድረስ ሕሊናን በጸጸት ወላፈን ሲለበልብ ይኖራል። አልማዝ ከባለቤቷ ጋር ከታረቀች ከጥቂት ጊዜ በኋላ ከደረጀ ጋር ግንኙነቷን አደሰች። አልማዝ ውበትን እንጂ ብልህነትን አልታደለችም። በተፈጥሮም አስተዋይ አይደለችም። በቡሃ ላይ ቆረቆር እንዲሉ የደረጀ ፍቅር ደግሞ ጅል ያደረጋት ሞኝ ሴት ነበረች። ስለዚህ እሷን በቀላሉ ከስህተት ማጥ ውስጥ ለመክተት መቻሌን ተረዳሁና ዝግጅት ጀመርኩ። የተለያዩ ዘዴዎች ቀየስኩ። ለዚህ እቅዴም ጥሩ ተባባሪ ይሆነኛል ብዬ ያመንኩት ደምሴ ለማ ነበር። እሱን የመረጥኩበት በሆዱ ሲያስብ ስግብግብ ስለሆነ ነው። ችግሩን ደህና አድርጌ ስለማውቅ ሚስጥሬን ከማካፈሌ በፊት አንዳንድ ውለታ ጣልኩበት። ከደረጀ ጋር ይተዋወቃሉና በደሉን ቀስ በቀስ እንዲረዳው አድርጌ በመጨረሻ እቅዴን አጫወትኩት። ዓላማዬም አልማዝን ከባሏ ለማፋታት የሚቻልበትን መንገድ መቀየስ እንጂ በእሷ ላይ የአካል ጉዳት እንዲደርስባት አለመሆኑን በሚገባ አዋየሁት። ደምሴ ግን ፍርሃት ስላደረበት ለጥቂት ጊዜ ተባባሪነቱን በይፋ ሳይገልጽልኝ ሲያመነታ ቆየ። እኔ ግን በጉዳዩ ላይ ቁርጥ ውሳኔ አድርጌ ነበርና ምንም ችግር አይኖርም ብዬ አግባባሁት። አንድ ቀን ስለዚሁ ጉዳይ አንስተን ስንወያይ እንግዲህ የተመቻቸ ሁኔታ ከተፈጠረለት ባለቤቷ በቀላሉ ሊበቀላት አይችልም ወይ ሲል ጠየቀኝ። የአልቤርጎን ጉዳይ አንስቼ ጥቃት የማይገባው በተለይም አጥፍቶ በመጥፋት የማያምን መሆኑን በሰፊው ዘረዘርኩለት። ሊፈታት ስህተት ነው የሚፈልግባት አልኩት። ሌሎችም የማሳመኛ ቃሎች ደርድሬ የክፍሌን ገራምነት እንዲቀበለኝ አደረግኩት። በእኔና በሱ ላይ ምንም ችግር እንደማያስከትልብን በሰፊው አጫውቼ አግባባሁት።
በመጨረሻም የጉዳዩን ቀላልነት ሲገነዘብ ሊተባበረኝ ፈቃደኝነቱን ገለጸልኝ። ግን ቁርጥ ውሳኔ ለማድረግ የበቃው ለሰርጉ መደገሻ የሚያስፈልገውን ገንዘብ ላበድረው እንደምችል ቃል ከገባውለት በኋላ ነበር። ከደምሴ ጋር በየጊዜው እየተገናኘን በጉዳዩ ላይ ስንወያይ ቆየን። የተሻለውን መንገድ ስንመርጥ ብዙ ጊዜ አጠፋን። ጥንቃቄ ማድረግ ተቀዳሚ ተግባራችን ነበርና ያሰብነው ሁሉ እንዳሰብነው ቀላል ሆኖ አላገኘነውም። በጽንሰ ሐሳብ ደረጃ አያሌ ሙከራዎች አድርገን ውጤት ይሰጠናል የምንለው ዘዴ አጣን። የክፍሌ አባት በጠና ታመው ሆስፒታል መግባታቸው የተሻለ እቅድ ለማውጣት አመቺ ሁኔታ ፈጠረልን። በዚህም አጋጣሚ ለመጠቀም አስፈላጊውን ሁሉ በቅጥ አዘጋጀን። የተፈለገው በተሳካ ሁኔታ ሲሟላ ደግሞ ተግባራዊ የምናደርግበትን ቀን ወሰንን። በዚያን ዕለት ምሽት ደምሴ ለማ ደላላውን ካሰናበተ በኋላ ስልክ ደውሎ ወደ ደረጀ ቤት ለመመለስ መዘጋጀቱን ገለጸልኝ። በአጭር ጊዜ ውስጥም ከደረጀ ጋር ከቤት የሚወጡ መሆናቸውን አበሰረልኝ። ከትንሽ ቆይታ በኋላ ለአልማዝ ደወልኩና ወዳጇ ደረጀ በደላላ አማካኝነት ከመጣች ሴት ወይዘሮ ጋር ዓለሙን እንደሚያይ አድርጌ በብስጭት መልክ ነገርኳት። በፍቅር ላይ ቅናት ሲታከል አቅል ያሳጣልና ወዲያው ደሟ ፈላ፣ ምላሷ ተሳሰረ። ከንዴቷ ብዛት መናገር ቢያቅታትም እንደምንም ብላ ወደ እሷ በአስቸኳይ እንዲሄድላት አጥብቃ ለመነችኝ። በናፍቆት የጠበቅኩት ነበርና ከመንገድ ዳር ወጥተሽ ጠብቂኝ ብዬ ስልኩን ዘጋውና ጊዜ ሳላባክን ወደ ተቃጠርንበት ቦታ አመራው። አራስ ነብር ሆና ጠበቀችኝ። ከደረጀ መኖሪያ ቤት እንደደረስን በሩን ሳታንኳኳ ብትበረግደው ወለል አለ። በሩ አለመቆለፉን ባውቅም እንኳ ለማስመሰል ያህል በእንግዳዋ ሴት የከነፈ አስመስዬ ብስጭቷን አባባስኩት። ከመኝታ ቤቱ ገብታ ምንም ስላጣች ከሶፋው ላይ ቁጭ ብላ ራሷን ይዛ ቀረቀረች። በድንገት ብድግ አለችና እኔ ለሱ ፍቅር ስል ምን ያልሆንኩት ነገር አለ? በሱ ምክንያት በአደባባይ ስሜ ረከሰ፣ ሰብአዊ ክብሬ ተዋረደ። እሱ ግን ከሃዲ ይሁዳ ነው፣ የሰው ስሜት የማይገባው በድን ድንጋይ ነው በማለት እንደ እብድ ለፈለፈች። ስሜቷን መቆጣጠር አቃታትና ከጠረጴዛው ላይ የነበሩትን ብርጭቆዎችና ጠርሙሶች በእጇ ብትጠርጋቸው ከወለሉ ላይ እየነጠሩ ደቀቁ። የእብድ ገላጋይ ጎራዴ ያቀብላል እንዲሉ የወንዶቹን ከንቱነት በማንሳት ስሜቷን ይበልጥ አደፈረስኩት። በሁኔታዋ ከዚያ እንደማትወጣ ባውቅም እንኳን እንሂድ ብዬ ለመንኳት። ከእንግዲህ ወዲህ በሱ በኩል እርምሽን አውጪ ብዬ መከርኳት። እሷ ግን ሁለቱንም ገድዬ እሞታለሁ በማለት ፍንክች ሳትል ቀረች። ምክሬንም አልተቀበለች። በዚህም ውስጥ ውስጡን ደስ ቢለኝም ካልሄድም ብዬ ለይስሙላ ወተወትኳት። ከዚህ ቤት የሚያስወጣኝ ምንም ኃይል የለምና በከንቱ አትድከሚ ብላ ቁርጥ ውሳኔ ማድረጓን ነገረችኝ። አንቺ ግን መሄድ ትችያለሽ በማለት አሰናበተችኝ። ከቤት እንደደረስኩ ለአልማዝ ባለቤት ለክፍሌ አባቱን ከሚያስታምምበት ሆስፒታል ስልክ ደውዬ ጉዳዩን ነገርኩት። ሚስት ከውሽማዋ ጋር ከቤቱ ትፈነጥዛለች አልኩት። አያት አለው ብሎ ስልኩን ከጆሮዬ ላይ ዘጋው። በእቅዴ መሰረት ሁሉም በትክክል መፈጸሙ ከልብ አስደሰተኝ። በደስታ ብዛት ብቻዬን ስፈነጥዝ አመሸው። በምኞት ሰክሬ ጋደም እንዳልኩ አልማዝና ክፍሌን ያስተሳሰራቸው የትዳር ሰንሰለት ሲበጠስ አየው። ጠዋት ከተኛውበት የቀሰቀሰኝ የስልክ ድምፅ ከእንቅልፌ በድንጋጤ አስበረገገኝ። በህልሜም ሆነ በውኔ ያላሰብኩትን የአልማዝን ሞት አረዳኝ። የሰማሁበትን ጆሮዬን ተጠራጠርኩት። እውነት ነው ብዬ ማመን አልቻልኩም። የነገሩን እርግጠኝነት መቀበል አቃተኝ። ዜናው ክፉኛ መንፈሴን ረበሸውና የማደርገውን አሳጣኝ። መላ ሰውነቴ ተፍረከረከ። የፈለግኩት ቀርቶ ያልፈለግኩት በመሆኑ የተፈጠርኩበትን ቀን ረገምኩት። የተጸነስኩበትን ዕለት አወገዝኩት። ሞት የበደሏ ተመጣጣኝ ቅጣት አልነበረምና ከልቤ አዘንኩ። የክፍሌ ወኔ ማግኘት በጣም አስደነቀኝ። በእሷ መጨከኑም አስገረመኝ። በግ ከበረረ ሞኝ ካመረረ እንደሚባለው ምሳሌ ሆነብኝ። ስለ እሱ የነበረኝ ግምት በጣም የተሳሳተ መሆኑ ታወቀኝ። ሁን ያለው ከቶ ላይሆን ይህን ሐቅ መረዳት ተሳነኝ። ሕሊናዬ በክፋት ተጋርዶ ስላላስመለከተኝ ማድረግ የማይገባኝን በማድረጌ ሕይወቷ ካለ ምክንያት አለፈ። ደምሴ ለማ ከዛሬ ነገ ከህመሙ ድኖ ሚስጥራችንን ይፋ ያወጣዋል እያልኩ ተሳቀቅኩ። ብቻ እሱም ባለማወቅ ከሴራው ውስጥ አለበትና አይናገርም ብዬ ገመትኩ። ከኔ የሚያገኘው ጥቅም ነበርና አያጋልጠኝም በማለት ተስፋ አደረግኩ። በዚህም ራሴን በራሴ ለማጽናናት ሞከርኩ። ይህም ቢሆን ግን የመንፈስ ሰላም ሳላገኝ በሐሳብ ስባክን ሰነበትኩ። ግን አጋጣሚ ሆኖ ደምሴ ሚስጥሬን በሆዱ እንዳመቀ ከዚህ ዓለም በሞት በመለየቱ የአእምሮ ረፍት አጎናጸፈኝ። እውነቱም በዚህ ተሸፍኖ የሚቀር መሰለኝ። ለአጭር ጊዜም ቢሆን ደህና እንቅልፍ ወሰደኝ። የሚያሰጋ ምንም ነገር እንደሌለ ስረዳ ክፍሌን በጥፋቱ ወቀስኩት። የገባህልኝ ቃል ይህ አልነበረም ብዬ ተቆጣሁት። የፈጸምከው ስህተት ነው አልኩት። የተናገረችውን አጸያፊ ስድብ ብትሰሚ ኖሮ አትፈርጅብኝም ነበር አለ። አለች የሚለውን መጥፎ መጥፎውን መርጦ ሊያሳምነኝ ሞከረ። ሳላስበው ያደረግኩት ነው በማለት አለቀሰ። ሚስጥሬን ትገልጽብኛለች በሚል ፍርሃት ከዚያን ጊዜ ወዲህ ይንከባከበኝ ጀመር። መሬት አይንካሽ አለ። እንደ ለማዳ እንስሳ በቁጥጥሬ ስር ዋለ። ስለ ወደፊት ኑሯችን በሰፊው ተወያይተን ከስምምነት ላይ ደረስን። ሰምና ወርቅ በመሆናችን አልማዝን አንቆ መግደሉን ለማንም ላልናገር ቃል ገባሁለት። በዚህም ሲያስጨንቀው የቆየውን ታላቅ ሸክም ከጫንቃው ላይ አነሳሁለት። በአዲስ ተስፋ ሕይወቱን አደስኩለት። ጊዜው ሲፈቅድ አብረን የምንኖርበትን እቅድ አወጣን። የተረሳ የልጅነት ፍቅራችንን በአልማዝ ሞት አደስን። የሚጮህ የደም ድምፅ ሰሚ ያገኛል ብለን ሳንሰጋ የራሳችንን ደስታ አመቻቸን። ሕይወታችንን በጥቅም አስተሳስረን ደማቅ ብርሃን አየን። ጉድና ጅራት ከወደ ኋላ ነው እንዲሉ ከፍርድ ቤት ውስጥ ጠበቃው ሲወነጅለኝ ብሩህ የመሰለኝ ሁሉ ሲጨልም ታየኝ። የክፍሌ ሰውነት ሲቆጣ፣ አይኖቹ ደም ሲለብሱ፣ የግንባሩ ስሮች ወደ ላይ እየወጡ ሲያብጡ፣ ፊቱ ሲለዋወጥ፣ እጆቹ ሲንቀጠቀጡ በማየቴ መልእክቱ ገባኝ። ከውስጡ ገንፍሎ የወጣውን ጥላቻ ከገጹ ላይ ጽፎ አስነበበኝ። ባንቺ ተንኮል የምወዳት ሚስቴን በስህተት መግደሌን አሁን ተረዳው የሚል መሰለኝ። በሕይወቴ ላይ አስከፊ ጥላ ሲያንዣብብ እንደ ሰመመን እየታየ አሸበረኝ። በሌላ በኩልም የጠበቃው ድምፅ አንጎሌን አናወጸው። የአልማዝም ገጽታ ከፊቴ እየተጋረደ መንፈሴን በጠበጠው። የዚያ ሁሉ ሰው ዓይን እሳት እየረጨ መላ አካላቴን ለበለበው። ከምችለው በላይ ነበርና ልቋቋመው ኃይል አጣው። በዚህም አእምሮዬን መቆጣጠር አቃተኝና ሕሊናዬን ለመሳት በቃው።
በማለት ከመጀመሪያው ጀምሮ የደበቀችውን ሚስጥር ሳታውቅ እንዴት ለማውጣት እንደተገደደች ገልጻ ካሰች ግርማ ትረካዋን አበቃች። ሆኖ ላልሆነ አጉል ምኞት የጥፋት እሳት በማንደዷ አዝና አቀረቀረች። ዓላማዋ ግቡን ስቶ ለመከራ ስለጋበዛት ተጸጸተች። የማይሽር የህሊና ቁስል ሆነባትና ስቅስቅ ብላ አለቀሰች። በጉንጮቿ ላይ እንደ ውሃ የሚፈሰውን እንባ ሳላውቅ ላጠፋሁት ጥፋት ካሳ ይሆናል ብላ ረጨች። ምክንያት ሆንኩ እንጂ ከደሙ ንጹሕ ነኝ አለች። መርማሪ ፖሊሶቹ አደገኛ ሁኔታ ይፈጠራል ብዬ አላሰብኩም ማለቷን አልተቀበሉትም። እውነት ተናግራለች ብለው አላመኗትም። ከደላላው ተፈራ ጋር አንተዋወቅም ማለቷም እውነት አልመሰላቸውም። ሁሉም እነሱ እንዳሰቡት አልሆነላቸውም። ብዙ ሞክረውም ቃሏን ሊያስለውጧት አልቻሉም። ግን ያልጠበቁት ቢሆንም በመሆኑ ደግሞ አልተደነቁም። በተንኮል ተመርዛ የሰው ሕይወት እንዲጠፋ ምክንያት በመሆኗ አዘኑባት። እርኩስ ፍጥረት ብለው አጥላሏት። ክፍሌ አበበ በቁጥጥር ስር ውሎ የሰጠው የእምነት ቃል ደግሞ የሚከተለው ነው።
ባለቤቴ አልማዝን ከመጠን በላይ ስለማፈቅራት ጥፋቷን እያየው እንዳላየው በመሆን ብዙ ጊዜ በቸልታ አለፍኳት። ተቻችለን ለመኖር እንድንችል ያደረግኩት ሙከራ ሁሉ ከንቱ ሆነ።
አዙሮ የሚያይ አንገት አልተፈጠረባትምና ከስህተቷ ልትታረም አልቻለችም። ቅጥ ያጣው አድራጎቷ ቀስ በቀስ ኑሮን ኩነኔ ያደረገብኝ። መሆን የማይገባውን ወራዳ ተግባር እየፈጸመች የሰው መሳቂያ መሳለቂያ አደረገችኝ። የጓደኞቼ ማፌዣ እንደሆን አሳልፋ ሰጠችኝ። የትም ስትልከሰከስ ውላ ስትመጣ ከቤት ውስጥ እንኳን ሰላም አሳጣችኝ። በዚህም ሕይወት እንደ ሬት መረረኝ። መፈጠሬን እስከ መጥላት አደረሰኝ። ሁሉንም በሆዴ አምቄ ብችላትም እንደ ሞኝ ቆጠረችኝ። በተለይም ከደረጀ ጋር ከገጠመች በኋላ ስሜቷ ሁሉ ወደ እሷ አዘነበለ። ባህሪዋም ከቀን ወደ ቀን እየተበላሸ ካለምንም ይሉኝታ ፍጹም ተለወጠ። በዚህ ሁኔታ ትዳራችን ትዳር አይሆንም አልኳት። ሲበዛ ማርም ይመራል ብዬ አስጠነቀቅኳት። ታግሼ ብመክራትም ባስመክራትም ስሜት አልሰጣትም። ከገባችበት አዘቅት ውስጥ ለመውጣት አልፈለገችም። በባልነቴ የሚገባኝን ፍቅርና ክብር ነፈገችኝ። እንዲያውም የባስ ብላ የቤት እንስሳ አድርጋ ቆጠረችኝ። ግፉ ሲበዛብኝ ትዕግስቴ ያለቀና ነውሯን በአደባባይ ስላጋለጥኩ አገር ጉድ አለ። አንድ ሰሞን የመወያያ ርዕስ ሆነ። በዚህ ቅስሟ ተሰበረና በጥፋቷ ተጸጽታ ይቅርታ ለመነች። በደሏን አምና አሜን ብላ ተቀበለች። ሁሉንም እርግፍ አድርጋ ለመተው ቃል ገባች። በዚህም መፍትሄ የተገኘ ዘላቂ ሰላም የተመሰረተ መስሎኝ ነበር። ዳሩ ግን ከጥቂት ጊዜ በኋላ ወሬው ጋብ ሲል አገረሸባትና በሽታዋ ተቀሰቀሰ። የኔም ተስፋ እንደ ጭስ በነነ። ቅራኔያችን ከበፊቱ የባሰ ሆነና ሊታረቅ ከማይችልበት ደረጃ ላይ ደረሰ። እያበሳጨች ሆዴን አሻከረችው። ከአንተ ጋር ለመኖር ፍላጎት የለኝም እያለች ልቤን አቆሰለችው። ለእሷ የነበረኝን ስሜት በነገር መርዝ ገደለችው። ወንድነቴንም ካለቅጥ ተፈታተነችው። ካሰች ግርማ እንደምትወደኝ ስለማውቅ ሚስጥሬን ሳልደብቅ ብሶቴን ዘርዝሬ አጫወትኳት። ከሴት መላ አይታጣምና ለችግሬ በጋራ መፍትሄ እንፈልግ አልኳት። በደሌን ለመበቀል የቆረጥኩ መሆኔንም ነገርኳት። ደካማ ጎኗን አውቅ ነበርና የተስፋ ቃል መገብኳት። ስሜቴ ገባትና ጥያቄን በደስታ ተቀበለችው። በካሰች ግንባር ቀደምትነት ቅድመ ዝግጅት አደረግን። በከፍተኛ ጥንቃቄ አስፈላጊውን አሟልተን ሁኔታው ሲመቻችልኝ አልማዝን አንቄ ገደልኳት። በቀሌን ተወጣሁት። የእኔንም ሕይወት አብሬ ያጨለምኩት። ማንም በማይጠረጥረው መንገድ ፈጽመነዋል ያልነው ወንጀል በቀላሉ ተፍረክርኮ እንደ እምቧይ ካብ ተናደ። የሆነ በመሆኑ ቅንጣት ያህል አልጸጸትም። የቆሰለው አንጀቴ ሽሯልና በበኩሌ አላዝንም። እሷ በቁሜ ስለገደለችኝ በሕግ የሚደነገግብኝን ቅጣት ሞትም ቢሆን ሞት አይመስለኝም። አስቤበት ያደረግኩት ነውና ወዳጅ ዘመድ እንዲያዝንልኝ አልፈልግም።
መርማሪ ፖሊሶቹ ትክክለኛው የክፍሌ ቃል ነው ብለው ተቀበሉት። የካሰች ቃል ግን ከደሙ ንጹሕ ለመሆን የተፈጠረ ቅጥፈት ነው በማለት ውድቅ አደረጉት። የሕግ ባለሙያዎችም ሆኑ ጉዳዩን የተከታተሉት ሁሉ ተስማሙበት። ሁለቱ በመመሳጠር ወንጀሉን ለመፈጸማቸው አያጠራጥርም ተባለ። ሊሳካ የቻለውም በቅንጅት ለመሆኑ ግልጽ ነው ተብሎ ታመነ። ጠበቃው ማንደፍሮ ግን በዚህ ሐሳብ አልተስማማም። ክፍሌ አበበ ተናገረ የተባለውን አልተቀበለም። ከካሰች ጋር ዶልቼ ነው ወንጀሉን የፈጸምኩት ማለቱን ትክክል አይደለም ብሎ ተቃውሟል። ክፍሌ በቅድሚያ ስለ ዝግጅቱ የሚያውቀው ነገር አልነበረም ብሏል። ካሰች ባዘጋጀችው ወጥመድ ውስጥ ገብቶ የሚያፈቅራትን ሚስቱን በመግደሉ ስለተበሳጨ ቁጭቱን ለመወጣት ካሰችን ወነጀላት እንጂ በጋራ አላሰቡበትም ባይ ነው። ለዚህም የሰጠው ምክንያት ካሰችና ደምሴ ግንኙነት እንደነበራቸው በፍርድ ቤት ውስጥ ሲጋለጥ ክፍሌ አበበ ለነገሩ ባዕድ ሆኖ ታይቷል ነው የሚለው። ስለዚህ ሐቁ የካሰች ቃል እንጂ የክፍሌ አይደለም ሲል ተከራከረ። ሌላም ማስረጃ አቀረበ። ቢቸግረው ወደ ኋላ ተመልሶ ክፍሌ በሚስቱ የተሰራበትን ደባ በዝርዝር ገለጸ። ወንጀሉን ከፈጸመ በኋላ ደግሞ የሚስቱ ሳያንሰው በሌላ ሴት በመሞኘቱ ተበሳጨ። ማህበረሰቡ ያረከሰበትን ስም ለማደስ ፈለገ። ስለዚህ በአንድ ወንጀል ሁለት አይነት ቅጣት አይኖርም በሚል እምነት በደሌን ለመበቀል ነው ያደረግኩት ማለትን መረጠ። ወንድ ሆኖ ለመታየት የፈለገውም በዚህ ምክንያት ነው በማለት ማንደፍሮ ለማስረዳት ሞከረ። ይህም ሆኖ የተቀበለው አልነበረም። በከንቱ ደከመ እንጂ አድማጭ አላገኘም። ያም ሆነ ይህ ካሰች ከክፍሌ ጋር ግንባር ፈጠረችም አልፈጠረች በሸረበችው ተንኮል ለአልማዝ ሞት ምክንያት መሆኗን ሁሉም አምኖ ተቀብሎታል። ስለሆነም አባሪ ተባባሪ ሆነው ሕይወት አጥፍተዋል። ይህንንም በሰጡት ቃል ሁለቱም ስላረጋገጡ ማንደፍሮ በሰዎች ዘንድ ታላቅ አድናቆትን አትርፏል። በስውር ግፍን ያከናወኑ እጆች ተጋልጠው እውነት አደባባይ ወጥቷል። ቁም ነገሩ ይህ እስከሆነ ድረስ በቀላል ነጥብ ላይ መከራከር ፋይዳ የለውም ተብሏል። በዚህም ካሰች በራሷ አመቻቸችም ከክፍሌ ጋር ተመሳጠረችም ግቡ አንድ እስከሆነ ድረስ ይህ ነጥብ የአከራካሪነት ባህሪውን አጥቷል። ምንም ቢርቁ የእውነትን ዓይን ማጥፋት ስላልቻሉ በአልማዝ ሞት ተጠያቂ ሆነው ሁለቱም በቀጠሮ ማረፊያ ቤት ወረዱ። ተፈጸመ። ደላላው። ድርሰት ይልማ ሀብተየስ፣ ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ።